በአማራ ክልል በአሁኑ ሰዓት ከጦርነቱ መብዛትና በጣም ካለው አንዳንድ መመሰቃቀል ሁኔታ ህዝቡ በ trauma ውስጥ ነው። አየህ፣ trauma ማለት አንድ የሆነ incident ወይም conflict ጋር በተያያዘ በውስጥ የሚፈጠር የ psychological disorder ነው።
ጦርነቱ ስላለ ስራዬን መስራት ስላልቻልኩ እድሜ ይራዘምልኝ እየተባለ በየዓመቱ ምክር ቤት እየተገባ እድሜ ማራዘም የሚለውን ጨዋታ ትተን focus ማድረግ አለብን ጦርነቱን ማስቆም ላይ። ጦርነቱን ማስቆም ላይ focus ማድረግ አለብን ስልህ ኮሚሽኑ ያስቁም እያልኩ አይደለም። ለኮሚሽኑ እድሜ የጨመሩለት አካላት ጦርነቱ እንዲቆም ማድረግ አለባቸው። ይህንን ካላደረግን አሁንም በየዓመቱ አንድ ዓመት 2 ዓመት እየተጨመረለት አንተ የፈራኸውን 10 ዓመት መሙላቱ አይቀርም። ሰላም፣ እንዴት አላችሁ? ውድ ቤተሰቦቻችን፣ ሐመር ሚዲያን እየተከታተላችሁ ነው። ከሰሞኑ የአገራዊ ምክክር ኮሚሽኑ ተጨማሪ አንድ ዓመት በሕዝብ ተወካዮች ምክር ቤት እንደተጨመረለት ይታወቃል። ይህንን ተከትሎ የተለያዩ ጥያቄዎች እየተነሱ ነው። እዛው ምክር ቤትም እነ ዶክተር ደሳለኝ ጫኔ ጭምር ጠንከር ያሉ ትችቶችን ሲሰነዝሩ ነበረ። እነዚህን ጉዳዮች ለማነሳሳት ጥላሁን አክሊሉና አማደገፋ ከእናንተ ጋር ቆይታ በማድረግ እነዚህን ጉዳዮች ለመሸፈን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ጥሌ፣ እንዴት ነህ?
ሰላም ነኝ፣ እግዚአብሔር ይመስገን አለን።
የምክክር ኮሚሽኑ ነገር የተሰጠው 3 ዓመት አልቆ ተጨማሪ አንድ ዓመት ተጨምሮለታል በሕዝብ ተወካዮች ምክር ቤት። ብዙ አነጋጋሪ ጉዳዮች ያሉት ነው። የዶክተር ደሳለኝ ጫኔ ትችቶችም ብዙ ያነጋገሩ ናቸው። እነሱን እስቲ የዶክተር ደሳለኝን ጉዳይ ወደ ኋላ እንመለስበታለን። ግን አንድ ዓመት መጨመሩ አግባብ ነው ወይ የሚል ጥያቄ ይነሳበታል የምክክር ኮሚሽኑ። ምክንያቱም 3 ዓመት ተሰጥቶት ነበር፣ ይበቃዋል ተብሎ 3 ዓመት ተሰጠው። በዛ ጊዜ ውስጥ ስራውን መጨረስ አልቻለም እና ለዛ አንድ ዓመት ተጨምሮለታል። ይሄ አሁን በያዘው አካሄድ የተጨመረለትን አንድ ዓመት በአግባቡ ይጠቀማል ወይ፣ መጨመሩስ በራሱ አግባብ ነው ወይ የሚል ጥያቄ ተነስቶበታል።
ትክክል። እንግዲህ የተነሱ ጥያቄዎች አንደኛ የአንድ ዓመት extend፣ 3 ዓመት ነው የተሰጠው። አጠቃላይ በሕዝብ ተወካዮች ምክር ቤት የተሰጠው term 3 ዓመት ነው። የ3 ዓመቱን almost ጨርሷል እና አንድ ዓመት ተጨምሮለታል። አሁን ለምንድን ነው አንድ ዓመት የተጨመረው ከተባለ አገራዊ ምክክር ኮሚሽኑ አጠቃላይ በ10 ክልሎችና በሁለት ከተማ መስተዳድሮች ነው እንግዲህ እንትን እያደረገ ያለው። ስለዚህ ከነዚህ ውስጥ የአማራ ክልልና የትግራይ ክልል እንትን አልተባሉም፣ ማለት አገራዊ ምክክሩ አጀንዳ
አጀንዳ አላሰባሰበም፣ ህዝባዊ መድረኮች
አልተካሄዱም እና ከዚህ አንጻር ያልፈጸማቸው ስራዎች አሉ፣ ያላወያያቸው ወረዳዎችና ክልሎች አሉ እና መጨመሩ ተገቢ ነው። እነዚህ ክልሎች አንደኛው በጦርነት ነው። ያኛው ደግሞ የትግራይ ክልል ደግሞ እሱም ያው በጦርነት ነው። እሱም በጦርነት ነው ማለት አሁን ምናልባት ጦርነት የለም እንኳን ቢባል ተያያዥ ነው።
ተያያዥ ነው።
አዎ፣ እንትኑ የወጣው እኮ የሀገራዊ ምክክሩ እንትን የተቋቋመው እኮ ትግራይ ጦርነት እያለች ባለችበት ጊዜ ነው። አሁን የሚነሱ ጥያቄዎች አሉ። ከነዚህ ውስጥም የአካታችነት ጉዳይ፣ ዶክተር ደሳለኝ ካነሷቸው ጥያቄ የአካታችነት ጉዳይ፣ ግልጽና የጋራ ግብ ያለመኖር፣ ማለትም ለምሳሌ በህዝባዊ ውይይት መሰረታዊ ጉዳዮች፣ በህገ መንግስት ዙሪያ፣ በስርዓተ መንግስት አወቃቀር ጉዳይ፣ በጋራ ታሪካችን ላይ፣ ከስርዓተ ትምህርት ጋር የተያያዙ ነገሮችን፣ እነዚህ ነገሮች ላይ ግልጽ የሆኑ መሰረት የያዙ እንትኖች እንደሌሉ ነው እንግዲህ እንትን ያለው። ህዝቡን ሰብስቦ ዝም ብሎ የማወያየት ለብለብ የማድረግ ሁኔታ ነው ወይስ መሰረት የያዙ ነገሮች ናቸው የሚለውን ያነሱት። ሶስተኛው የፖለቲካ ቁርጠኝነት ማነስ፣ ማለትም በመንግስትም ሆነ በተቃዋሚዎች የፖለቲካ ቁርጠኝነት ምንድን ነው? የፖለቲካ ቁርጠኝነት ለምሳሌ እንግዲህ ዋናው ነገር ሀገራዊ ምክክር ያስፈለገበት ሁኔታ አገሪቷ በግጭት እና በጦርነት ባለመግባባት ከብሔር ከማንነት ጋር በተያያዘ በተለያዩ ቦታዎች ላይ የሚነሱ ግጭቶች፣ ጥቃቶች እና የተለያዩ አለመግባባቶች ጋር በተያያዘ ነው እንግዲህ ሀገራዊ ምክክር አንድ የሆነ የጋራ አንድ የሚያደርጉን የጋራ ማንነቶች፣ የጋራ ታሪካዊ እሴቶች፣ የጋራ ህገ መንግስት፣ ሁላችንም የሚያግባባን ህገ መንግስታዊ ስርዓት፣ እንደገና አገረ መንግስት ገባ እንዲኖረን ነው። ሁሉም አንድ አይነት ይሆናሉ እንኳን ተብሎ ባይታሰብም ቢያንስ በልዩነቶቻችን ወደኋላ አድርገን በሚያስማሙን ነገር አንድ ላይ እንድንዘልቅ ነው። የፖለቲካ ቁርጠኝነት ማነስ ማለት ምንድነው? ሰላም አሁን በአንድ በኩል ሰላምን መፈለግ፣ በሌላ በኩል ደግሞ ትጥቅ ትግል ማካሄድ ማለት ነው። ይህንን በማንሳት ዶክተር ደሳለኝ የመንግስትን ወቅሰዋል። መንግስት በአንድ በኩል ለሰላም ተደጋግሞ ደጋግሞ ሀሳብ ወይንም የሰላም ፍላጎት እንዳለው፣ ለመደራደር፣ ለመወያየት ፈቃደኛ እንደሆነ ነገር፣ በሌላ በኩል ደግሞ ችግሩን በጦርነት የመፍታት እንቅስቃሴ ላይ እየተሳተፈ እንደሆነ ታያለህ። ባለፉት አንድ ዓመታት በአማራ፣ ማነው 2 ዓመታት በአማራ ክልል በነበረው ጦርነት መንግስት እንግዲህ በጣም ሰላምን በሰላም ችግሮች ለመፍታት ቢፈልግም የምድር ሰራዊትም ሆነ የአየር ኃይል በመላክ ብዙ ጥፋት እንዳደረሰ ማንም የሚክደው አይደለም። እንደገና ደግሞ የሰላምና ጸጥታ የተረጋጋ ሁኔታ አለመኖርም ለዚህ ለምክክር ኮሚሽኑ ትልቅ እንቅፋት እንደሆነ ነው። እንደውም በአማራ ክልል በአሁኑ ሰዓት ከጦርነቱ መብዛትና በጣም ካለው አንዳንድ መመሰቃቀል ሁኔታ ህዝቡ በ trauma ውስጥ ነው። አየህ፣ trauma ማለት አንድ የሆነ incident ወይም conflict ጋር በተያያዘ በውስጥ የሚፈጠር የ psychological disorder ነው። ስነ ልቦና መቃወስ ነው እና ህዝቡ አሁን ስጋት ውስጥ ነው። አየህ፣ ሰላማዊ እንቅስቃሴ ላይ ራሱ የሆነ ነገር ፈንድቶ ቢመታኝስ ቢገለኝስ የሚል በፍራቻ፣ ለምን ትላንት ከትላንት ወዲያ ጦርነቶችን ስላየ፣ እገሌ እገሌ ስለሞቱ በዛ ቦታ ላይ፣ የሆነ ቦታ ላይ ጦርነት ስለተካሄደ እኔ ላይም ይመጣል የሚል ፍራቻ፣ trauma እንዳለበት አንስተዋል። እንግዲህ አሁን የምክክር ኮሚሽኑ ከሞላ ጎደል ሀገራዊ ምክክር ኮሚሽን የሄደበት ሁኔታ እንደ neutral እንደሆን ስንነጋገር ወይም እንደ አንድ ሚዲያ ባለሙያ ስንነጋገር ከሞላ ጎደል የተሻለ ውጤት እንዳመጣ ነው። በአጠቃላይ ከ1232 ወረዳዎች ላይ በአብዛኛው ውይይት አካሂዷል። አጀንዳዎችን አሰባስቧል። የተመረጡ የህዝብ አጀንዳዎችን ለምክር ቤቱ አቅርበዋል። Almost 100 የሚሆኑ ወረዳዎች ግን እስካሁን ድረስ እንዳሉ እንትን ናቸው፣ ያልተካሄደባቸው ናቸው። አሁን ከነዚህ ውስጥም አብዛኞቹ አማራ ክልልና ትግራይ ክልል ናቸው። በትግራይ ክልልን በተመለከተ የትግራይ ክልልም ርዕሰ መስተዳድሩ ፈቃደኛ መሆናቸውን፣ እንደውም ይሄን እንደዚህ አልመሰለንም፣ እኛማ የምንፈልገው ነው ብለው ለኮሚሽነሩ፣ ለዋና ኮሚሽነር ለፕሮፌሰር መስፍን አርአያ እንደነገሯቸው እና ፈቃደኛ እንደሆኑ ተናግረዋል። በአማራ ክልል በኩል እንግዲህ አማራ ክልል ይሄ ነገር እንዳይሆን ያካሄደው ጦርነቱ ነው አይደለ? ጦርነቱ ስላለ በዛ ውስጥ ኮሚሽኑ ሂዶ ህዝብን ለማወያየት አጀንዳ ለማሰባሰብ አይችልም። ይሁን እንጂ የአማራ ክልል አንድ ክንፍ፣ ማነው የፋኖ አንዱ ክንፍ፣ እንግዲህ ፋኖ ወደ አምስት ስድስት ክንፎች አሉት አይደል? የተከፋፈለ አመራር አደረጃጀት አለው አይደል? አንዱ ክንፍ መጥቶ ፕሮፌሰር መስፍን እንዳነጋገራቸው የኮሚሽኑ ስራ ተገንዝበናል፣ ገለልተኛ መሆናችሁንም ተገንዝበናል። በዚህ መሰረት አጀንዳችንን ለእናንተ አቅርበን ወደ ውይይቱ የሚቀርብልን ከሆነ መሳሪያችንን ለማስቀመጥ ዝግጁ ነን ብሏል። አንዱ ክንፍ ቢያንስ ገብቷል። ቢያንስ አንዱ ክንፍ፣ አንዱ የፋኖ ክንፍ ማለት ነው። ይሄን ፈቃደኝነቱን አሳይቷል። እንደውም የዚህ ክንፍ መሪ አመራር ከእሳቸው ጋር በተደጋጋሚ እንደሚገናኝ፣ መጀመሪያ የመሰለን አለ የሚከፋፍልን የመሰለን ነበር። አሁን ግን ስንመለከት ገለልተኛ መሆናችሁን አውቀናል በሚል ተናግሯል። እንግዲህ አጠቃላይ በአማራ ክልልና በትግራይ ክልል ነው አሁንም ያው እስካሁን ድረስ አጀንዳ ማሰባሰብ ያልተካሄደው እና የሀገራዊ ምክክሩን እንትን በወቅቱ በተሰጠው የጊዜ term አጠናቆ ሙሉ በሙሉ ስራው እንዳይጨርስም ያደረገው ይሄ ነው። እንደገና አንዳንድ ጥያቄዎች ደግሞ የቀረቡ ጥያቄዎች አሉ ለምክክር ኮሚሽኑ፣ ለሀገራዊ ምክክር ኮሚሽኑ። እነዚህም የመገንጠል፣ የነጻነት ጥያቄ፣ የመለየትና ሀገር የመመስረት ጥያቄዎች ቀርበዋል። እነዚህ ጥያቄዎች ከተሰጠው mandate በላይ ነው። አሁን በህገ መንግስቱ ማዕቀፉ ነው የሚሰራው እንግዲህ ሀገራዊ ምክክር ኮሚሽኑ። ስለዚህ ከዛ በዚህ አጀንዳ ላይ፣ በአጀንዳዎቹ ላይ ውሳኔ መስጠት አይችልም። ያንን አጀንዳ ነው እኮ ለምክር ቤቱ ማቅረብ የሚችለው። ለህዝብ ተወካዮች ምክር ቤት ያቀርባል። ያው ለህዝብ officially እንዲታወቅ ያደርጋል። ስለዚህ ከማዕቀፉ ወጥቶ አንድ ክልል አንድ ዞን በሚያቀርበው የክልል እንሁን ጥያቄ approve ሊያደርግ አይችልም። ምናልባት ኮሚሽነር ፕሮፌሰር መስፍን እንደተናገሩት እንደዚህ አይነት ጥያቄዎችን ለክልሉ ምክር ቤት እና ለሕዝብ ተወካዮች ምክር ቤት እና ሌሎች ለሚመለከታቸው አካላቶች እንደሚያስረክቡ ነው እንትን ያሉት። በዚህ ውይይት ላይ እንግዲህ የኮሚሽነሩ ምክትል ዋና ኮሚሽነር ወይዘሮ ሂሩት ገብረስላሴም ትልቅ አስተያየት ሰጥተዋል። ማለትም የህዝብን አጀንዳ ሰብስበው፣ ህዝብ የመከረባቸውን፣ ህዝብ approve ያደረጋቸውን ነገር ሰብስበው መልሰው ደግሞ ለ officially እንደሚያሳውቁ ተናግረዋል። እና በአብዛኛው ከሞላ ጎደል ጥሩ achievement እንዳሳየ፣ ባለፉት 3 ዓመታት ትልቅ የውይይት እንትኖችን በሁሉም በጠቀሳቸው 10 እንትኖች ከፍቶ አድርጎ በሁለት መስተዳድሮች እና በ10 ክልሎች አድርጎ አመርቂ ውጤት እንዳመጣ፣ ቢያንስ step መሄድ እንደቻለ ገብቷል። ባይሰራስ ኖሮ፣ ሀገራዊ ምክክሩ ባይቋቋምስ ኖሮ፣ አየህ አሁንም ብዙ ቅራኔዎች ታፍነው እንደቆዩ ይኖራሉ ማለት ነው። ስለዚህ ወደ 57 የሚሆኑ የፖለቲካ ፓርቲዎችም ከዚህ ከእንትኑ ጋር አብረው እየሰሩ ነው፣ ከሀገራዊ ምክክር ኮሚሽኑ ጋር። 1260 በላይ አጀንዳዎች ናቸው እንግዲህ የቀረቡት። ይህንንም ለህዝብ ተወካዮች ምክር ቤት ተናግረዋል። አንዳንድ የአካታችነት ሁኔታ ምንድነው መሰለህ፣ አካታችነት በአንዳንድ ለምሳሌ ሀገራዊ ምክክሩ በሆነ ዞን በሆነ ቦታ ሲካሄድ አብዛኛው የዚህ ብልጽግና ደጋፊ ምናምን ግር ብሎ ይገባና ጠቅላላ ተቃዋሚ ወይንም የሌላው independent አካል ያንሳል በዛን ጊዜ። ይሄም ትንሽ አስቸጋሪ ነው የሚያደርገው። የገዢው ፓርቲ ደጋፊዎች የሆኑና ተቃዋሚዎች ወይም neutral የሆኑ ሰዎችም፣ ከፖለቲካ neutral የሆኑ ሰዎችም በዛ ቦታ ላይ የመገኘት እንትናቸው probability ያቸው የጠበበ ነው እና አካታችነት ወሳኝ ነገር ነው። ሁሉንም ማህበረሰብ ክፍል ያካተተ፣ ተቃዋሚዎችንም ደጋፊዎችንም የተለያዩ የህብረተሰብ ክፍሎችንም፣ ምክንያቱም ይሄ የሀገሪቷ የሁሉም ጉዳይ ነው፣ የሁሉም concern ነው። ሰላም ነው ዋናው ነገር፣ በሀገሪቷ ላይ ሰላም እንዲመጣ ለማድረግ ነው። እንግዲህ በኢትዮጵያ ታሪክ ውስጥ ባለፉት 30 ዓመታት ብንወስደው ብዙ ቅራኔዎች ተፈጥረዋል በህዝብ መካከል፣ በተለይ ከዚህ ከብሔር ጋር ከማንነት ጋር በተመለከተ ሰዎች ከቦታ ቦታ ተንቀሳቅሰው የማይሰሩበት፣ በዚህ ብሔር ተወላጅ ተብሎ ጥቃት የሚደርስባቸው፣ የሚገደሉበት፣ ንብረታቸው የሚወሰድበት እንደነበረ ይታወቃል። ማለትም ጎሳን መሰረት ያደረገ የፌዴራሊዝም ስርዓት ያመጣው ጣጣ ነው እንጂ ኢትዮጵያ እኮ በታሪኳ በሰላም ትኖር እንደነበረ፣ ብዙ ሰላማዊ እንትኖች እንደነበሩ ነው። እንደውም በኢትዮጵያ ከውጭ ወራሪዎች በሚደርስባት ጥቃት ነው እንጂ የእርስ በርስ ጦርነት ይሄን ያክል ታሪኳ ላይ የለም። ምናልባት የዘመነ መሳፍንት ካልሆነ በስተቀር ብዙ ጊዜ ሰላማዊ የሆኑ ታሪክ እንትን ነበራት ብለን መግለጽ ይቻላል። እና አሁንም ይሄ ቅራኔ በተወሰነ ደረጃ አሁንም ያልተቀረፉ ቦታዎች እንዳሉ ይታወቃል። ማለትም ፕሮፌሰር መስፍን እንዳሉት የነጻነት ጥያቄ ይነሳል፣ የመለየት ገብቷል፣ ራሳችንን እንችላለን የሚሉ ኃይሎች ይላሉ። ይህን በህገ መንግስቱ አንድ ክልል አንድ ዞን ክልል እንሁን ሲል ምንድን ነው መስፈርቱ? ህገ መንግስቱ ላይ የተቀመጠ ነገር አለ አይደል? ስለዚህ ከዛ ውስጥ ወጥተው ያንን approve ሊያደርጉም አይችሉም። የህዝብን ጥያቄ በዛ መንገድ ሊመልሱ አይችሉም። በአጠቃላይ እንግዲህ ለሚቀጥሉት አንድ ዓመታት፣ ለሚቀጥለው አንድ ዓመት እንግዲህ እድሜ ተጨምሮለታል። በዚህ ውስጥ ደግሞ ብዙ ስራዎች ይሰራል ብዬ እጠብቃለሁ። Completely በዚህ አንድ ዓመት ውስጥ ይጨርሰዋል ብሎ ማለትም ትንሽ ይከብዳል። ከሞላ ጎደል ግን ጥሩ ስራዎች ከዚህ በኋላም በአንድ ዓመት ውስጥ ይሰራሉ ብዬ
አሁን 3 ዓመቱ እንዳይበቃው ያደረጉት ጉዳዮች አሁንም አሉ። ጦርነት ለምሳሌ አማራ ክልል ውስጥ ያንን ጉዳይ ማድረግ ያልቻለው በጦርነት ምክንያት ነው ካልን still ጦርነቱ አለ። ስለዚህ በሚቀጥለው አንድ ዓመት ውስጥም ያንን ማድረጉን እርግጠኛ መሆን አይቻልም። ስለዚህ ከአሁን በኋላ ላለመራዘሙም ምንም ዋስትና ላይኖር ይችላል። ከዚህ በላይ እስከተራዘመ አስፈላጊነቱ ምን ያህል ነው? አሁን አንድ ትልቅ ነገር ማንሳት አለብን ብዬ የማስበው ንግግር ምክክር ልትጀምር ከሆነ መጀመሪያ ውጊያዎችን ማቆም አለብህ። አሁን እኔ process ላይ መሆኑ በራሱ ብዙ ስሜት የማይሰጠኝ ለዛ ነው። ምክንያቱም መጀመሪያ መቆም አለባቸው ውጊያዎች፣ ጦርነቶች። እነሱ ከቆሙ በኋላ የምታደርገው ምክክር፣ ውይይት ሁሉ የሰመረ ሊሆን ይችላል። ባትስማማ እንኳን ባለመስማማት ተስማምተህ ትለያያለህ። ዳግመኛ ወደ ጦርነት አትገባም። ስለዚህ ጦርነቶች መቆም አለባቸው አንዱ ነው። ሁለተኛው ጉዳይ ከዚህ በፊት ታስታውሳለህ፣ የህገ መንግስቱ ላይ አማራው say የለውም፣ ተሰሚነት አልነበረውም፣ የአማራው ፍላጎት አልተካተተበትም የሚሉ ጥያቄዎች ደጋግሞ ይነሳሉ እንደምታውቀው። እና አሁን የምክክር ኮሚሽኑም በዚሁ ልክ ደግሞ ተደርጎ የሚያልፍ ከሆነ አማራ ጦርነት ላይ ሲሆን ጠብቃችሁ ያደረጋችሁት አሁንም አልተሰማንም የሚሉ ጥያቄዎች ዳግመኛ መምጣታቸው አይቀርም። ከዚህ አንጻር በጣም ስክነት የሚፈልግ እና ለተወሰነ ጊዜ ጦርነቶች እስኪቆሙ ድረስ process ኡ even ባለበት ቆሞ ጦርነቶች ካቆሙ በኋላ ቢጀምር የሚል ሀሳብ ነው ያለኝ። ምክንያቱም ጦርነት እያደረግክ ልትነጋገር ልትመካከር አትችልም። So መጀመሪያ ትኩረት መደረግ ያለበት ጦርነት ላይ ነው ብዬ አስባለሁ በግሌ።
አሁን እኮ የሰላም የሀገራዊ ምክክር ኮሚሽኑ ጦርነት አቁሙ ብሎ የማለት እንትን የለውም።
ለዛ እኮ ነው አይ እሱ ያስቁም እንትን አይደለም ያለኝ እኔ።
አሁን የሰላምን ፋይዳ፣ የመነጋገርን ጥቅም፣ ውይይትን አስፈላጊነት የሚረዱ ኃይሎች ወይም ህዝብን እንመራለን የሚሉ የፖለቲካ ሊቃን፣ ትጥቅም አንስተው የሚዋጉ፣ በሰላማዊ መንገድ የሚታገሉ ኃይሎች መነጋገሩ የተሻለ እንደሆነ መርዳት የነሱ ፋንታ ነው። ስለዚህ አሁን እኮ ቢያንስ አንድ የፋኖ ክንፍ የመነጋገርን አስፈላጊነት አውቆ መጥቷል። ሌሎቹ ደግሞ አልመጡም።
መቼ ነው የሚመጡት እነሱ?
እንግዲህ ይሄ invite ያደርጋል ለውይይት እንዲመጡ እንጂ በ power አስቆሞ አይችልም።
አስገድዶ ማምጣት ስለዚህ እነሱ በሌሉበት ምክክር ብታደርግም የተሳካ
አይ ከነጭራሹ ዝም ብሎ እንትን ከማለት የመጣውን አካል ጋር መወያየቱ እኮ ወሳኝ ነው እኮ።
አይ defocus ያደርገናል ብዬ አስባለሁ። ትኩረታችንን ወይ ጦርነቱ ላይ አላደረገ ወይ ምክክሩ ላይ አላደረገ፣ አንዱን በስርዓት አልሰራ። So እኔ የምመርጠው ጦርነቱ በሚያልቅበት መንገድ ጨርሶ ከዛ ሰላም ከሆነ በኋላ የሚመጡ ያሉ ጥያቄዎችን ማስተናገድ።
ጦርነት እንደው
ጦርነቱን ለማስቆም ነው ምክክሩ የሚደረገው አትለኝም መቼ?
አይ እንደዛ ማለት ሳይሆን ምን ጦርነቱ በዛው አቅጣጫ እንዲቀጥል ብለህ የምትለው ነገር እኮ ጦርነቱ በምን ያህል ጊዜ ያልቃል እንዴ? ጦርነቱ አንተ ስለፈቀድክ ብቻ የሚቋጭ አይደለም።
ጦርነቱም እያለ ምክክሩንስ ማድረግ
ጊዜ ይፈልጋል። ከጠበቅከው በላይ more than 10 years ም ሊሆን ይችላል እኮ፣ 20 years ም ሊሄድ ይችላል። አየህ
ሊሆን ይችላል። ምክክር ይኸው 30 ዓመት ሞላን አይደል?
ያለው አማራጭ አሁን እኮ ምን መሰለህ፣ የሰላምን አጀንዳ ነው ከፍ አድርገህ መነጋገር አለብን። ዊንስተን ቸርችል እንዳሉት በጦርነት ከሚገኝ ድል ይልቅ በሰላም የሚገኝ ጣፋጭ ነው።
እሱ ላይ ጥያቄ የለኝም። በሰላም የሚመጣ ነገር እሱ ላይ ጥያቄ
በጦርነት ምንድነው ብዙ destruction ተፈጥሮ፣ ብዙ ሰብአዊ ውድመት ተከስቶ፣ አላስፈላጊ ነገሮች ሁሉ ጠፍተው ነው ውጤት እንኳን መጣ ቢባል። አየህ፣ በሰላም ከሆነ ግን መነጋገር ነው።
ቆይ misinterpret አታድርገኝ። እኔ በሰላም አይነጋገሩ አላልኩም። እሱን ነው የምመርጠው። ግን በሰላም ለመነጋገር መጀመሪያ ጦርነት መቆም አለበት። እየተታኮስክ እንዴት ሰላም ታወራለህ?
አሁን እንግዲህ ይኸውልህ ትክክል ነው ብለን የአንተን ሀሳብ እንኳን ብንቀበልም አሁን ሰላም የዚህ ሀገራዊ ምክክር ኮሚሽኑ the only option invite ማድረግ ነው። ማለት የሄደበት አቅጣጫ ንግግር፣ መወያየት፣ የህዝብን ሀሳብ፣ የህዝብን እንትን አጀንዳ መቀበል ነው። ያንን ለምክር ቤት ማቅረብ ነው። ይሄ ነው። አንዳንድ ጥያቄዎች በሚነሱ እነዛ ጥያቄዎችን የእሱ አቅም አይደለም፣ ከህገ መንግስቱ ማዕቀፍም አያወጣም። ስለዚህ ሌላ ተአምር ሊፈጥር አይችልም። ጦርነት የማስቆም ሂደት በማስቆም ደረጃ ማለት ነው። ሰዎችን ወደ ሰላማዊ ንግግር እንዲመጡ invite ያደርጋል። ከዛ ውጪ ጦርነት ግድ አቁመው እንትን power ም የለውም አይደል እንዴ? ስለዚህ አሁን አገራዊ አጀንዳው ምን ያህል አስፈላጊ ነው ብሎ understand ማድረግ ያለባቸው መሳሪያ ወይም ወደ ትጥቅ ትግል የገቡ ኃይሎች ናቸው። ለምሳሌ ይሄ ጥያቄያችን ይመለሳል ወይ? በጦርነት ለማስመለስ ከምንፈልገው በላይ ይልቅ ለምን በሰላማዊ መንገድ ዜጎቻችንም እንዋጋለታለን የምንለው ህዝብም በዚህ ጦርነት ሰለባ የሆነ ስለሆነ ሰላማዊ ውይይት ካለ፣ ያ መድረክ ካለ why not ይሄን ነገር አንጠቀምም ብለው የነሱ የ political ብልጠታቸው wisdom ኣቸው ነው። እንግዲህ ይሄንን ነው መከተል ያለባቸው። ትክክለኛ የፖለቲካ መሪም ከጦርነት ይልቅ ሰላማዊ angle ኦች አቅጣጫዎችን ነው ሊከተል የሚገባው እንጂ በጦርነት ያኛውን ጠላቴን አፈር ድሜ አስበልቼ ስልጣን ይዛለሁ። Almost በዚህ በሰለጠነው 21ኛ ክፍለ ዘመን፣ በቴክኖሎጂ ዘመን፣ ምናልባት እንግዲህ እኔ ጀግና ቴክኖሎጂ ነው የምለው፣ እነ ድሮን እነ ምናምን ብዙ አይነት መሳሪያዎች ተፈበረኩ ነው በአሁኑ ሰዓት፣ እና artificial intelligence አለ፣ ስንት ነገር አለ። ስለዚህ የአንተ ጀግንነት እስከምን ድረስ ነው የሚለው ነገርም ማሰብ ያስፈልጋል ማለት ነው። እና
የምክክር ኮሚሽኑ ሊያስቆም አይችልም፣ power የለውም። ጦርነት ሊያስቆም አይችልም አውቃለሁ። አንተ እንዳልከው invite ማድረግ ነው የሚችለው። ኑ በሰላም እንነጋገር፣ እንወያይ ማለት ነው የሚችለው። ከዛ የዘለለ ነገር ማድረግ አይችልም። አጀንዳ set ማድረግ ነው እንደዚህ እና አይነት ጉዳዮች። አሁን መጀመሪያ ያነሳሁትን ጥያቄ ልብ በል። አንድ ዓመት መጨመሩ ተገቢ ነው ወይ የሚል ጥያቄ ስናነሳ እስካሁን ምን ሲሰራ ነበር ምክክር ኮሚሽኑ የሚል ጥያቄም ደግሞ አብሮ ነው የሚነሳው አይደል? እስካሁን ሲሰራ የነበራቸውን ነገሮች ሰርቶ ግን ጦርነት አስቻይ ሁኔታ ባልፈጠረባቸው አካባቢዎች ስራውን መስራት ስላልቻለ ተጨማሪ አንድ ዓመት አስፈልጎታል። ይሄ ተጨማሪ አንድ ዓመት ሲጨመርለት still ጦርነት አለ። አየህ፣ አሁን 10 ዓመት ሙሉ ከዘለቀ ጦርነቱ አንተ እንዳልከው 10 ዓመት ሙሉ ምክር ቤት እየቀረበ እድሜውን ሊያራዝም ነው ማለት ነው። ስለዚህ ይህን ጨዋታ ትተን አሁን ጦርነቱ ስላለ እኔ እድሜ መራዘም አለበት የሚለውን ጨዋታ ትተን እኮ ያስጨርስ። ጦርነቱ ስላለ ስራዬን መስራት ስላልቻልኩ እድሜ ይራዘምልኝ እየተባለ በየዓመቱ ምክር ቤት እየተገባ እድሜ ማራዘም የሚለውን ጨዋታ ትተን focus ማድረግ አለብን ጦርነቱን ማስቆም ላይ። ጦርነቱን ማስቆም ላይ focus ማድረግ አለብን ስልህ ኮሚሽኑ ያስቁም እያልኩ አይደለም። ለኮሚሽኑ እድሜ የጨመሩለት አካላት ጦርነቱ እንዲቆም ማድረግ አለባቸው። ይህንን ካላደረግን አሁንም በየዓመቱ አንድ ዓመት 2 ዓመት እየተጨመረለት አንተ የፈራኸውን 10 ዓመት መሙላቱ አይቀርም። በዚህ
Okay፣ ጥሩ ነው። ጦርነቱን ለኮሚሽኑ እድሜ የጨመረለት አካላት፣ ለኮሚሽኑ እድሜ የጨመረው ህዝብ ተወካዮች ምክር ቤት ነው። ጦርነቱን እንግዲህ እያካሄደ ያለው በዚህኛው በኩል የፌዴራል መንግስት ነው ፋኖ ታጣቂዎች ጋር። ስለዚህ ያልከው ነጥብ ትክክል ነው። መንግስት የሰላም ኮሚሽኑ፣ ሀገራዊ ምክክር ኮሚሽኑ በተጨመረው አንድ ዓመት እንኳን achieve እንዲያደርግ ራሱን ወደ ለሰላማዊ ድርድር፣ ለሰላማዊ እንትን ውይይት ማዘጋጀትና አጉልቶ ጦርነቱን በማቆም እንትን ማለት አለበት። ጦርነት እንግዲህ የአንድ አካል ብቻ ሳይሆን የሁለት አካል ሁኔታ ነው ጦርነትን ሊያስቆም የሚችለው። መንግስት ጦርነት ሰላም እንዲሆን ይፈልጋል፣ እውነት ለመናገር አይደል እንዴ? ይህን ማንም ይክድ አይደለም። ወይም ከፋኖ ጋር ዝም ብሎ የመዋጋት አራራ የለበትም። ሰላም ቢሆንለት ጥሩ ነው፣ ደስ ይለዋል እንደ መንግስት፣ ለአመራሩም ለአገዛዙም። እንግዲህ በጦርነት የሚወጣው ወጪ ቀላል አይደለም። ስንት ኢኮኖሚያዊ እንትን ነው እኮ ኪሳራ የሚያደርሰው አይደል እንዴ? ይሁንና መንግስት በአንዱ በኩል ሰላምን እንደሚፈልግ ማንም ይክደው አይደለም። ይሁንና በዚህ አቅጣጫ ደግሞ ጦርነት እያካሄደ ነው። ይህን እኮ ቅድም ያልኩት ማን ነው ዶክተር ደሳለኝ የተናገሩት ነው። ቁርጠኝነት ያስፈልጋል። መንግስት ቁርጠኛ መሆን አለበት ማለት ሙሉ በሙሉ ለሰላም ነገሩ ግጭቱን በሰላም መፍታት ቁርጠኛ መሆን አለበት። ስለዚህ እኔም ያንተ ሀሳብ እኮ ከእኔም ጋር አይቃረንም። እኔ ቅድም መጀመሪያ ከጠቀስኩት የዶክተር ደሳለኝ ጫኔ ሀሳብን ስጠቅስ የራሴንም ትክክለኛነት ማለትም ያ ሀሳብ ትክክለኛ ጥያቄ ነው ወይም ትክክለኛ አስተያየት ነው የሰጡት ምክር ቤት ውስጥ ያቀረቡት ማለት ነው እንጂ መንግስት ጦርነቱን ሳያቆም አገራዊ ምክክሩ ብቻ ይቀጥል ብሎ ማለት አሁንም ሌላ ቤት ስራ ማለት የማይወጣውን ነገር እንዲወጣ ማድረግ ነው። አሁንም እንደገና በሚቀጥለው እኮ ነገር ጨምሩልኝ አንድ ዓመት ሊል ነው። አሁንም ነገሩ አልጋ በአልጋ ሊሆንለት የሚችለው ወይም የተሻለ መደላደል ሊሆንለት የሚችለው ሀገራዊ ምክክሩ አማራ ክልል ሰላም ሲሆን እንደ ልቡ በተለያዩ ወረዳዎች ገብቶ አጀንዳ ማሰባሰብ፣ ህዝብን ማወያየት ይችላል። በዛን ጊዜ በጣም successful የሆነ ስራ መስራት ይችላል። አጠቃላይ በመላ ኢትዮጵያ አመርቂ ውጤት አመጣው፣ በቃ ህዝብን አወያይቻለሁ፣ በዚህ በዚህ አጀንዳዎች አቅርቤያለሁ፣ የህዝብ ጥያቄ ይሄ ነው ብሎ ከዛ ምንድነው የሚሆነው? በተለያዩ ነገሮች ሀገራዊ በታሪካችን ላይ የሚያጋጩን ነገሮች፣ ትርክቶች፣ በህገ መንግስታችን ላይ፣ በትምህርት ፖሊሲ ላይ፣ በሀገር መንግስት ምስረታ ላይ በህገ መንግስት አወቃቀር፣ በአጠቃላይ በብዙ ነገሮች ያሉብን ቅራኔዎች ቢያንስ ከሞላ ጎደል አንድ ወጥ ኢትዮጵያን ወይም ሰላማዊ የሆነች ኢትዮጵያን የምንፈጥርበት ሁኔታ ሊኖር ይችላል ማለት ነው። ከዛ ውጭ ግን አሁንም በአማራ ክልል ላይ ያለው ጦርነት ከቀጠለ ዝም ብሎ ሊሄድ አይችልም ሀገራዊ ምክክሩ። እና አሁንም አንዳንድ ፍንጮች ይታዩ ነው። አንድ የፋኖ ክንፍ መጥቶ አነጋግሯል። ነገ ደግሞ አናውቅም። ገና ትናንት ነው እኮ፣ ቀደም ነው እኮ አይደል እንዴ አንድ ዓመት ተጨመርለት። ስለዚህ ምንም አይተን መናገር እንችላለን። በዚህ አንድ ዓመት ውስጥ እኮ ብዙ ነገሮች ሊመጡ ይችላሉ። በአማራ ክልል ሁለተኛው ፋኖ ክንፍ ደግሞ መጥቶ ሊቀላቀል ይችላል። ሶስተኛው እያለ ሊሆን ይችላል፣ አናውቀውም። ስለዚህ ዝም ማየቱ ጥሩ ነው። አሁን ከዚህ በኋላ ያለውን ነገር ሀገራዊ ምክክር ኮሚሽኑ በአማራ ክልል፣ በትግራይ ክልል እንግዲህ ጥሩ ነው ብለዋል መስተዳድሩ አይደለ? ስለዚህ ቀጥሎ በትግራይ ክልል ሂዶ ሊያወያይ ይችላል ማለት ነው። በሰፊው በተለያዩ ወረዳዎች ሂዶ ውይይት እንትን ይላል። አሁን በአማራ ክልል ነው እንግዲህ ጦርነት ስላለ መሄድ አስቸጋሪ ነው። ይሁንና አንዱ የፋኖ ክንፍ መምጣቱ ትንሽ ጭላንጭል የሆነች እንትኖች ተስፋ ታይቷል። ቀጥሎ ሌላ የፋኖ ክንፍ ይመጣል። እነ እስክንድርም እነ ዘመነም እነ ምናምንም። እንግዲህ እዚህ ላይ ፕሮፌሰር መስፍን የትኛው የፋኖ ክንፍ እንደሆነ አልተናገሩም። ማንም ስሙንም አልጠቀሱም። ጥሩ ነው እንደዚህ መናገራቸው። ምክንያቱም አንዱ የፋኖ ክንፍ ከሄደ ከስሙ ከተነገረ ተለጣፊ አጎብዳጅ ሊባል ነው። መጀመሪያውንም ለእንትን ነው የገባኸው፣
የአማራውን ትግል አሳልፈህ ሰጠህ ይኖራል።
አሳልፈህ ሰጠህ ሊባል ነው። ትክክል። ስለዚህ መደበቃቸው ጥሩ ነው እና ሀገራዊ ምክክር ኮሚሽኑ ተስፋ ያለው ነው።
እሱ ጥሩ ነው።
በ10ሩ ክልሎች በሌሎች ክልሎች ያመጣው ውጤት በአማራና በትግራይም ያመጣል ብዬ ተስፋ አደርጋለሁ።
በጣም ጥሩ። ጦርነቱም ቆሞ የሀገራዊ ምክክር ኮሚሽኑም ደግሞ ዋና ዓላማ ተሳክቶ በሰለጠነ መንገድ ችግሮቻችንን የምንፈታበት መደላድል እንዲኖር ነው እኛም የምንመኘው። ሌሎቹም አካላት በዚህ አንጻር ጉዳዩን ተረድተው ያስኬዱታል ብለን ተስፋ እናደርጋለን። በጣም ነው የማመሰግነው ጥሌ። ውድ ቤተሰቦቻችን እናንተም ከኛ ጋር የነበራችሁ ቆይታ እጅግ አድርገን እናመሰግናለን። ዛሬ የሀገራዊ ምክክር ኮሚሽኑን የ3 ዓመት ጊዜ ማብቃትና የአንድ ዓመት ጭማሪ መደረጉን አስመልክተን ያሰማችኋቸውን ጉዳዮች አነሳሳን። በሚቀጥለው ክፍለ ጊዜያችን ደግሞ ሌላ ርዕሰ ጉዳይ ይዘን ወደ እናንተ የምንመጣ ነው የሚሆነው። ለዛሬው ግን እጅግ አድርገን እናመሰግናችኋለን። ሀሳብና አስተያየቶች ካሏችሁ በተለመደው መንገድ ደውሉልን፣ ጻፉልን። ለፕሮግራማችን ግብዓት ይሆነናል። እሱን ማድረጋችሁን አትዘንጉ። ጤና ይስጥልን።